ሰላም ጤና ይስጥልኝ። እግዚአብሔር አምላክ የተባረከ ይሁን። ባለፈው ዓመት እንደተገናኘን ነው። ለመጀመሪያ ጊዜ እንግዲህ በአዲሱ ዓመት በዚህ በ YouTube በተለያዩ የመገናኛ ብዙኃን እንድንገናኝ እግዚአብሔር ዕድሉን ስለሰጠን እግዚአብሔር እናመሰግናለን። እንኳን ደህና መጣችሁ። ዛሬ ከእናንተ ጋር በዚህ አጋጣሚ ልናገር የምፈልገው ወይም ላካፍል የምፈልገው አንድ ቃል በውስጥ ያለ፣ ይህንን አዲሱን ዓመት ስንጀምር በዚህ በአዲሱ ዓመት እግዚአብሔር ሊያደርግ የወደደው ነገር፣ በሕይወታችን ሊጀምር የወደደውን ነገር ያን እያሰብን ለዛ እግዚአብሔር ለወደደውና ላሰበው ነገር ግን የኔና የእናንተን ዝግጅት ከእግዚአብሔር ቃል አንጻር አንድ ነገር ብናገር እና መድረኮችን ብናዘጋጅ ብዬ ነው። ለዚህ የሚረዳኝን አንድ ጥቅስ በእግዚአብሔር ቃል ላይ አነባለሁ። መዝሙረ ዳዊት ምዕራፍ 27 ቁጥር 8 ላይ የእግዚአብሔር ቃል እንደዚህ ይላል። አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አንተን አለ። እግዚአብሔር አምላክ የተባረከ ይሁን። ይሄ የሚያስገርም ነው። እግዚአብሔር አምላክ እየተናገረ ያለው በዚህ ቃል ውስጥ አንድ ነገር ነው እያለ ያለው። ለሰዎች መልእክትን ሲያስተላልፍ እግዚአብሔር ያስተላለፈበትን ምክንያት ወይም ደግሞ ለምን ያንን መልእክት እንዳስተላለፈ ዘግይቶ በቀናትና በዓመታት መካከል ሊመነዘሩ የሚችሉ አንዳንድ ሀሳቦችን በልቡ ይዞ መጽሐፍ ቅዱስ ሲናገር በአንድ ቦታ ላይ ሊያደርገው ያለውን ታምራት እሱ ያውቅ ነበረና ሊፈትናቸው ብሎ ይህን ተናገረ፣ ጠየቃቸው ይላል። ስለዚህ ተአምራቶች ሊመጡ ነው። እግዚአብሔር ታምራትን ታላቅን ነገር ሊያደርግ ነው ያለው። ነገር ግን ያንን ታምራት ከማድረጉ በፊት አንድ በጣም ገራገር የሆነ ነገር፣ ቀላል የሆነ ነገር፣ ማንም ሰው ሊሰማውና ሊያደርገው ግን በመስማትና በማድረግ መካከል በብዙ ሊፈተንበት የሚችልበትን አንድ ቀላል ጥያቄ ይጠይቃል። ፊቴን ፈልጉ ብሎ ሲናገር ቀላል ነው። እንግዲህ አንድ ሰው ፊቱን መፈለግ፣ የእግዚአብሔርን ፊት መፈለግ ማለት ምን ማለት እንደሆነ ይገባዋል። እንደዚሁ የተለየ የጠለቀ መንፈሳዊ እውቀት የማያስፈልገውም ወይም ደግሞ የተለየ መረዳት የማያስፈልገውም ፊቴን ፈልግ ብሎ ሲናገር ለመጸለይ ሰው ልቡን ማነሳሳት እንዳለበት፣ አንዳንዴም በመጾም ልቡን ማነሳሳት እንዳለበት ያስባል። ስለዚህ በጣም plain ጥያቄ ነው እግዚአብሔር እየጠየቀ ያለው። ፊቴን ፈልጉ ብሎ ተናገረ እና ዳዊት እዛች ጋ ነው እንግዲህ በጣም sensitive የሆነ መንፈስ ስላለው፣ የነቃ መንፈስ ስላለው እግዚአብሔር ፊቴን ፈልጉ ብሎ ሲናገር እንደ ቀላል አላሰበውም። አንዳንድ ጊዜ በቤተክርስቲያን ውስጥ የጾም ጸሎት ይታወጃል ወይም ደግሞ ለሀገራችን እንጸልይ ይባላል እና ያንን ሀሳብ ብዙውን ጊዜ ሰዎች seriously አያዩትም። ስለዚህ ብዙም ሊታለፍ፣ ሳናስበውም የጉብኝት ጊዜያችንን postpone ልናደርግ የምንችልባቸውን እድሎች ነው የምናጣው። ስለዚህ ዳዊት ያ ነገር በሕይወቱ ላይ እንዳይሆን እግዚአብሔር ፊቴን ፈልጉ ሲል የሰጠው መልስ በዚህ ቦታ ላይ ደስ የሚል ነው። አቤቱ ፊትህን እሻለሁ። ክብር ለኢየሱስ ይሁን። አቤቱ ፊትህን እፈልጋለሁ። አቤቱ ፊትህን እፈልጋለሁ ብሎ ካለ በኋላ ድንገት አንድ ነገር በዳዊት ሕይወት ውስጥ ተከሰተ። እሱንም ሲናገር መጽሐፍ ምን ይላል በዚህ ቦታ ላይ? ልቤም አንተን አንተን አለ። እግዚአብሔር አምላክ የተባረከ ይሁን። ጥያቄው እግዚአብሔር ፊቴን ፈልጉ ነው ያለው። ስለዚህ ለዛ ለተጠየቀው ጥያቄ ዳዊትም የእግዚአብሔርን ፊት ለመፈለግ ፈለገ፣ ወሰነ፣ እንቅስቃሴ አደረገ። በመካከል ግን ማንም ምንም ሊያደርገው የማይችለው አንድ በሰው ልብ ውስጥ ያለ፣ በሰው ሕይወት ውስጥ ያለ አንድ አመፀኛ ዓለም አለ፣ የሰው ልብ። መጽሐፍ ቅዱስ ስለ ሰው ልብ ሲናገር የሰው ልብ እጅግ ክፉ ነው ይለዋል፣ ማንስ አውቆት ይለዋል። ሐኪሙም አላወቀበትም፣ ፈላስፋዎችም አላወቁበትም፣ motivational speaker ኦችን በሰዎች ልብ ውስጥ ያለውን ነገር ሊገሩ አልቻሉም። የሰው ልብ የተለየ ነው። እግዚአብሔር እንኳን የሰውን ልብ ልጄ ሆይ ልብህን ስጠኝ ነው ብሎ የሚጠይቀው፣ ከሰው ፈቃድ ጋር የሚሰራ አምላክ። ስለዚህ ይህንን ለብዙ ዓመታት ከአዳም ውድቀት ጀምሮ ከእግዚአብሔር መንገድ ርቆ የነበረውን ልብ እግዚአብሔር ለመግራት ሲፈልግ ናና ልብህን ልስራ አይደለም የሚለው፣ ፊቴን ፈልግ። ስለዚህ ፊቱን ለመፈለግ ሰው ሲነሳ ፊቱን ለመፈለግ የፈቃድ፣ የመሰጠት፣ የዝንባሌ ነገር በሰዎች ልብ ሲታይ automatically ወዲያውኑኑ እግዚአብሔር አምላክ የሰዎችን ልብ ከሰማይ ሆኖ የሚቃኝበትን ጥበብ ያደርጋል። ዳዊት እዛ ጋር ነው እንግዲህ በህይወቱ በመስተመጨረሻው የዳዊት ስም እግዚአብሔር አምላክ ሲናገር ምን ብሎ ተናገረ? እንደ ልቤ የሚሆን የእሴይን ልጅ አገኘሁ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ልብና የዳዊት ልብ የተቃኘ፣ በአንድ መንፈስ፣ በአንድ accord፣ በአንድ ቅኝት ውስጥ ያለ ልብ ነበር። ያ የመጣው ግን ከምንም አይደለም። አጭርና ቀላል የሆነች ጥያቄ እግዚአብሔር ልቤ ፊቴን ፈልግ ብሎ ሲል አንድ ሰው ፈቃዱን ተጠቅሞ ጊዜውን ወስዶ ከሚቀራመተው፣ ጊዜውን ከሚቀራመተው፣ ሰዓቱን ከሚወስደው ነገር የእግዚአብሔርን ፊት ለመፈለግ ዞር ሲል በድንገት በውስጡ የከበደው ነገር፣ በውስጡ ይቅር ማለት ያቃተው ነገር፣ ዓመታትን፣ ዘመናትን፣ ወራትን ያስቆጠሩ ልብን በልብ ውስጥ እንደ ድንጋይ የከበዱ ነገሮች መልስ ማግኘት ይጀምራሉ። ያ የሚሆነው ከምን የተነሳ ነው ቢባል እግዚአብሔር አምላክ በሰው ልብ ውስጥ ታምራትን ስለሚያደርግ። ስለዚህ ወደ ገራዥ የሚሄድ መኪና ለመሰራት እንደሚሄድ ወይም ደግሞ ወደ አንድ ሐኪም ቤት የሚሄድ ሰው ለመታከም እንደሚሄድ እግዚአብሔር አምላክ ልብህን ላክም፣ ልብህን ላስተካክል ብሎ አይጠራም። የሚጠራው መጀመሪያ ፊቴን ፈልግ። ፊቱን ለፈለጉ ሰዎች ግን እግዚአብሔር አምላክ በልባቸው ላይ አንድ የሚያስቀምጠው ተአምራት አለ። ያም ተአምራት for the rest of your life፣ ዘመንህን በሙሉ እግዚአብሔር እግዚአብሔር የሚል፣ አምላክ አምላክ የሚል። ክብር ለኢየሱስ ይሁን። ከምንወደው፣ ከሚጥመን፣ ደስ ከሚለን ነገር በላይ እግዚአብሔር እንዲጥመን፣ ደስ እንዲለን በውስጣችን አንድ መሻት፣ አንድ desire መቃኘት ይጀምራል። ስለዚህ በእነዚህ ቀናቶች አዲሱን ዓመት ጀምረናል። እግዚአብሔር አምላክ ፊቴን ፈልጉ እያለ ነው። ስለዚህ ፊቱን ስንፈልግ ሆነን ራሳችንን የምናገኘው አንድ ደግሞ የባህሪ የአመለካከት ለውጥ በህይወታችን ውስጥ አእምሯችን፣ ነፍሳችን፣ ስሜታችንን አክብዶት ይዞትና ገዝቶት የነበረው ነገር ድንገት ከላያችን ላይ ሲወገድ እናያለን። ያንን ነው ዳዊት እዚህ ቦታ ላይ የሚናገረው። ፊቴን ፈልጉኝ ባልክ ጊዜ ልቤም አንተን አንተን አለ። ክብር ለኢየሱስ ይሁን። ይሄ ዓመት የእግዚአብሔርን ፊት የምናይበት፣ በዛም ሂደት ውስጥ ደግሞ ልባችን ከእግዚአብሔር ጋር በተለየ ሁኔታ ተቆራኝቶ የሚቀርበት ድኖ የመቅረት ዓመት ይሁንልን። አሜን።